ሰላም ጤና ይስጥልን። የተወደዳችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ለእናንተ ይጠቅማሉ በሰሟቸው መልካም ናቸው ያልናቸውን የዕለተ ሰኞ ሐምሌ 7 2017 ዓ.ም የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ እያልኩ ለቻናሌ አዲስ ከሆናችሁ ታማኝና ወቅታዊ መረጃ እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ እላለሁ። አሁን ርዕሶቹን እናስደምጣችሁ። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በፖሊስ ቁጥጥር ስር መዋላቸውን ሰምተናል። በጥንቅር ዘገባችን የምንመለከተው ይሆናል። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ የውጭ ሀገር ስደተኞች መኖራቸውን አስታውቋል። ይህንንም በሰዓቱ የምንመለከተው ጉዳይ ነው። በትግራይ ጦር ጄኔራሎች እና በፌዴራል መንግስት መካከል ያለው የቃላት ጦርነት ተጀምሯል። በክልሉ ባሉ ወታደራዊ አዛዦች እና በክልሉ ጊዜያዊ ፕሬዝዳንት የሚሰጡ እርስ በራሳቸው የሚጣረሱ መረጃዎችንም ሀተታ አዘጋጅተናል፣ የምንመለከተው ይሆናል። በመጨረሻም አድማጮቻችን የኢራኑ ፕሬዝዳንት በእስራኤል ጥቃት ጉዳት ደርሶባቸው እንደነበረ እየወጡ ያሉ መረጃዎች እያስነበቡ ነው። ይህንንም የምንመለከተው ጉዳይ ይሆናል። አሁን ወደ መረጃዎቹ አለፍኩ። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ የውጭ ሀገር ስደተኞች መኖራቸውን አስታውቋል። ከተማ አስተዳደሩ ሰላሙን በተመለከተ የተለያየ አቋም ይዘው ለጸጥታ ስጋት በመሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማዋ እንዳሉ አስታውቋል። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ ዜጎች መኖራቸውን ያስታውቀው አራተኛ መደበኛ ጉባኤውን ከሐምሌ 4 ቀን 2017 ጀምሮ በአድዋ ሙዚየም ባካሄደበት ወቅት ነው። በጉባኤው የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አርጋው በሰጡት አስተያየት ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥተው በሐሰተኛ የገንዘብ ህትመትና የገንዘብ ዝውውር፣ የማታለል፣ የማጭበርበር ወንጀል የሚሳተፉ የውጭ ዜጎች መኖራቸውን ተናግረዋል። ወንጀለኞቹ ሐሰተኛ ዶላር በማተም ድርጊት እንደሚሳተፉ መኖራቸውን፣ በከተማዋ ካደረጉ በርካታ ስደተኞች ውስጥ በግድያና በዝርፊያ የሚሳተፉ እንዳሉም ተናግረዋል። በቅርቡ በወንጀል ጭምር እየተሳተፉ ያሉ የውጭ ሀገር ዜጎች ከጸረ ሰላም ኃይሎች ተልዕኮ እየወሰዱ ከተማዋን ለመበጥበጥ እንደሚንቀሳቀሱ ተረድተናል ያሉት ደግሞ የአዲስ አበባ ከተማ ሰላምና ጸጥታ ኃላፊ ወይዘሮ ሊዲያ ግርማ ናቸው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሰጡት ማብራሪያ የአዲስ አበባ ሁሉንም የስደተኞች ሕግጋት በመጠበቅ ስደተኞች እንደ ቤታቸው የመኖር ዕድል ሰጥታለች ብለዋል። ነገር ግን በህገወጥ መንገድ በብሔራዊ ደህንነታችን፣ በሀገራዊ ጥቅማችንና በከተማችን ሰላም ላይ ክፍተት እንዲመጣ እድል መስጠት ማለት አይደለም አሉት ከንቲባዋ። በስደተኞች ስም በሰነድ አልባነትና በሰነድ የሚኖሩ የውጭ ሀገር ዜጎች በወንጀል ውስጥ ሲሳተፉ መያዛቸውን ተናግረዋል። ስደተኞቹ ከዘረፋና ከሐሰተኛ ሰነድ አልፈው የሽብር ድርጊት ለመፈጸም ዝግጅት ሲያደርጉ ከነ ዝግጅታቸው የተያዙ መሆናቸውን አስረድተዋል። የዘገባው ባለቤት ሪፖርተር ጋዜጣ ነው። በቀጣይ መረጃችን ከ3800 በላይ ሰዎች በሐሰተኛ ሰነድ ፓስፖርት ለማውጣት ሲሞክሩ በፖሊስ ቁጥጥር ስር ውለዋል። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽን እና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገለጹ። ዋና ዳይሬክተሯ በኢሚግሬሽን እና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎችን ግምገማ ውጤት አቅርበዋል። ወይዘሮ ሰላማዊት ዳዊት እንደገለጹት የኢሚግሬሽን እና ዜግነት አገልግሎት ባለፉት 2 ዓመታት አዲስ የሪፎርም ተግባራዊ በማድረግ በርካታ ውጤቶችን እንዳስመዘገበ ተናግረዋል። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ብለዋል። ይህ የሚያሳየው ሪፎርሙ የአገልግሎት ጥራትን በምን ያህል እንደጨመረ መሆኑ ጠቅሰው ተቋማዊ ደህንነትን ማረጋገጥ መቻሉን ያሳየ መሆኑን ነው የተናገሩት። በቁጥጥር ስር ከዋሉት ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርትን ለማውጣት ሲሞክሩ የተያዙ መሆናቸውን አብራርተዋል። የመረጃው ባለቤት ጋዜጣ ፕላስ ነው። በቀጣይ መረጃችን በትግራይ ጦር ጄኔራሎች እና በፌዴራል መንግስት መካከል የቃላት ጦርነት ተጀምሯል። በክልሉ ባሉ ወታደራዊ አዛዦች እና በክልሉ ጊዜያዊ ፕሬዝዳንት የሚሰጡ እርስ በራሳቸው የሚጣረሱ መረጃዎች እየወጡ ነው። የትግራይ ክልል ጊዜያዊ ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ጦርነት ሰራዊት እያሰለጠን ነው፣ ለጦርነት ግን እየተዘጋጀን አይደለንም ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ በትላንትናው ዕለት ከውቅሮ ሕዝብ ጋር ውይይት ያደረጉ ሲሆን አጠቃላይ የጸጥታውን በተመለከተ ላቀረበላቸው ጥያቄ ተከታዩ ምላሽ መስጠታቸውን ምንጮቻችን ገልጸዋል። ሰራዊትን እያሰለጠን ነው፣ ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በስተቀር እኛ ጦርነትን አንጀምርም ብለዋል። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊት እዚህ ግባ የሚባል አይደለም ብለዋል። በአፋርና በፌዴራል ስለሚደገፉ በድርድር እንዲፈታ እየሰራን ነው ሲሉ ተናግረዋል። ነገር ግን በሰሞኑን የሰራዊት ምረቃት ላይ የህወሓት ጄኔራሎች ሰራዊት እየገነባን ነው፣ አዳዲስ መሳሪያዎችንም እየታጠቀን ነው፣ ስለዚህ እኛም እንደ ትላንቱ አይደለንም ሲሉ ለፌዴራል መንግስት ምላሽ ሰጥተዋል። ጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ግን ውቅሮ ለህዝብ በሰጡት መግለጫ ሰራዊት እየገነባን ነው፣ ነገር ግን ለጦርነት እየተዘጋጀን አይደለም ማለታቸው የሚታወስ ነው። በዚህም በክልሉ እና በፌዴራል መንግስት መካከል ያለው የቃላት ጦርነት ወደ አላስፈላጊ ግጭት እንዳያመራ እየተሰጋ ነው። በመጨረሻም አድማጮቻችን የኢራኑ ፕሬዝዳንት በእስራኤል ጥቃት ጉዳት እንደደርሶባቸው እንደነበረ ተዘግቧል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ባለፈው ወር እስራኤል በቴህራን ላይ በፈጸመችው ጥቃት ቀላል ጉዳት እንደደረሰባቸው ታውቋል። ለአብዮታዊ ዘብ ቅርብ የሆነው የኢራን የመንግስት ፋርስ የዜና ወኪል እንደዘገበው ሰኔ 9 2017 ዓመተ ምህረት ፔዜሽኪያን ጉዳት የደረሰባቸው በቴህራን በሚገኝ ሚስጥራዊ የመሬት ስር ተቋም ውስጥ በከፍተኛ የብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ላይ በተገኙበት ወቅት ነው። በዕለቱ እስራኤል ሚስጥራዊውን የመሬት ውስጥ ተቋም መግቢያና ወደ ተቋሙ የሚያመሩ መስመሮች ላይ ስድስት ቦምቦች እንደጣለች የዜና ወኪሉ ዘግቧል። ፕሬዝደንቱ ከሌሎች ሰዎች ጋር በአደጋ ጊዜ መውጫ በኩል ሲያመልጡ በእግራቸው ላይ ጉዳት ደርሶባቸዋል ተብሏል። በአሁኑ ሰዓት ኢራን የእስራኤል ሰላዮች ሰርገው መግባታቸውን የሚያመለክቱ ፍንጮችን እየመረመረች እንደሆነ ተዘግቧል። የፋርስ የዜና ወኪል ዘገባ በገለልተኝነት አልተረጋገጠም። እስራኤል እስካሁን የዘገባውን በተመለከተ ይፋ አስተያየትም አልሰጠችም። አሁን የተገኙ መረጃዎች እንደሚያስገነዝቡት በአራተኛው የጦርነት ቀን የተሰነዘሩት ጥቃቶች የኢራን ከፍተኛ መሪዎች ተሰብስበውበት የነበረውን በቴህራን የሚገኝ ምስጢራዊ የመሬት ስር ተቋም ኢላማ ያደረጉ ነበሩ። የፋርስ የዜና ወኪል ዘገባ እንደሚያመለክተው በዕለቱ እስራኤል የፈጸመችው ጥቃት ተቋሙ ያሉትን ስድስት የመግቢያና መውጫ ነጥቦችን እንዲሁም የአየር ማስገቢያና ማስወጫ ስርዓት እንዲዘጉ አድርጓል። ለተቋሙ የተዘረጋው የኤሌክትሪክ ኃይልም ተቋርጦ የነበረ ቢሆንም ፔዜሽኪያን ግን ደህንነታቸው ተጠብቆ ወጥተዋል ተብሏል። ከፍተኛው የብሔራዊ ደህንነት ምክር ቤት ከጠቅላይ መሪው ከአያቶላህ አሊ ካሜኒ ቀጥሎ የኢራን ከፍተኛ ውሳኔ ሰጪ አካል ነው። ባለፈው ሳምንት ፔዜሽኪያን እስራኤል የግድያ ሙከራ እንዳደረገችባቸው በመግለጽ ከስሰዋል። የእስራኤል መከላከያ ሚኒስቴር በእስራኤል ካትስ ግን የጦርነቱ ግብ በኢራን የስርዓት ለውጥ ማምጣት እንዳልሆነ በመግለጽ ክሱን ውድቅ አድርገዋል። እስራኤል በጦርነቱ የመጀመሪያ ቀናት በፈጸመቻቸው ጥቃቶች በርካታ ከፍተኛ የኢራን አብዮታዊ ዘብ እና የጦር አዛዦች ገድላለች። የኢራን መሪዎች የእስራኤል ጥቃት በድንገት እንደተፈጸመባቸውና ቢያንስ በመጀመሪያዎቹ 24 ሰዓታት ውስጥ ውሳኔ ለመስጠት የሚያስችል አቋም ላይ እንዳልነበሩ አምነዋል። የእስራኤል ባለስልጣናትም በተመሳሳይ አያቶላ አሊ ካሜኒ ኢላማ እንደነበሩ አምነዋል። ነገር ግን ጠቅላይ መሪው ከውጭው ዓለም ወደ ተቆራረጠና ደህንነቱ ወደ ተጠበቀ ምስጢራዊ ቦታ ሲዛወሩ ሊከታተሏቸው እንዳልቻሉ ገልጿል። ይሁንና እስራኤል ምስጢራዊ ተቋማት የሚገኙበትን ስፍራ ቀርቶ የኢራን ከፍተኛ ባለስልጣናትና አዛዦች የት እንዳሉ ለማወቅ ያስቻላትን ወሳኝ መረጃዎች እንዴት ሰበሰበች የሚለው አሁንም ድረስ ጥያቄ ነው። ሰኔ 6 ቀን እስራኤል ኢራን የኒውክሌር መሳሪያ እንዳትሰራ ለመከላከል ነው በሚል በቴህራን የኒውክሌር እና ወታደራዊ ጣቢያዎች ላይ ድንገተኛ ጥቃት ፈጽማለች። እስራኤል በአየር ላይ ጥቃት በመሰንዘር የበቀል እርምጃ የወሰደችው ኢራን በበኩሏ የኒውክሌር መሳሪያ ለማምረት ጥረት አለማድረጓን በመግለጽ ክሱን አስተባብላለች። ኢራን የዩራኒየም ማበልጸጊያ የምትጠቀመው ለሰላማዊ ዓላማዎች መሆኑን ትናገራለች። ሰኔ 15 ቀን የአሜሪካ አየርና የባህር ኃይሎች በሶስት የኢራን ኒውክሌር ተቋማት ላይ የአየርና የሚሳኤል ጥቃቶችን ፈጽመዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጥቃቱ ተቋማትን ደምስሷልም ብለዋል። አንዳንድ የአሜሪካ ደህንነት ኤጀንሲዎች ግን ጥቃቱ ያደረሰውን ጉዳት መጠን በተመለከተ ያላቸው ምልከታ በጥንቃቄ የተሞላ ነው ሲል የዘገበው ቢቢሲ አማሪክ ነው። አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። መረጃዎችን like፣ share፣ comment በማድረግ አብሮነታችሁንና ለቻናላችሁ ድጋፉን አሳይናል። መልካም ጊዜ እንመኛለን።